ንግግሬን እንጂ ምግባሬን አትመልከቱ የሚል ጽሑፍ ላነብ ነበር። ግን ከዛ በፊት እስኪ ሀገራዊ እብደት የሚለውን ብቻዬን እቆማለሁና ሌሎች ከተሰኘው የዳንኤል ክብረት መጽሐፍ ላይ ልጋብዛችሁ። ሁሉ በሽተኛ ሁሉ ራሴን ባይ በቤታችን ደህና መጥፋቱ ነው ወይ የሚል የበገና ዘለሰኛ አለ። አሁን ያለችውን አገራችንን ቀድሞ ያየ ደራሲ መሆን አለበት የገጠመው። በአገሪቱ ውስጥ ጤነኛ አካል የጠፋ ይመስላል። የገዛ ወገኑን አባሮ የሚፎክር ወገን፣ ሕዝብ እንዳይሰደድ የሚያደርግ አሰራርና አስተዳደር መዘርጋት ሲገባው ሲያባብስ ኖሮ ሕዝብ ሲሰደድ መጠለያ ድረስ ሄዶ የሚጎበኝ ባለስልጣን፣ የአገሩን ሀብትና ንብረት አቃጥሎ በኩራት የሚደነፋ ጎረምሳ፣ ሕዝብን እያዋረደና እየተሳደበ መግለጫ የሚሰጥ የክልል ሹም፣ ሀገር እየጠፋ ግደል ተጋደል የሚል ተቃዋሚ፣ ለሌላው ይተርፋል ሲሉት የራሱ የሚያርበት የእምነት ተቋም፣ ጢሱ እንዳይነካው ተደብቆ ጎሞራ ሊያስነሳ የሚባዝን የማህበራዊ ሚዲያ ተዋናይ፣ የሀገሪቱ መጻኢ ዕድል ሳይሆን የምዕመኖቻቸውን የጫማ ቁጥር የሚተነብዩ ነቢያት፣ ምኑ ቅጡ ሁሉ በሽተኛ ሆኗል። በቤቱም ደህና ጠፍቷል። ባለፉት 26 ዓመታት እየወደቅንም እየተነሳንም እየተቃቀፍንም እየተቧቀስንም ሆ ብለን እየወጣንም አድፍጠን እየተቀመጥንም እየተከፋፈልንም አንድ ለመሆን እየሞከርንም እያሰርንም እየታሰርንም ለመጓዝ ሞክረናል። ማንም የአንድ ዓመት የልጅነት ልብሱን በ26 ዓመቱ አይለብስም። ኢትዮጵያም እንዲያ ሆናለች። የዛሬ 26 ዓመት የተሰፋው ልብሷ ጠቦ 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 እየተቀደደ ነው። ሊጣፍ ሊሰፋ ወደማይችልበት ደረጃ እንዳይደርስ መጠንቀቅ ያስፈልጋል። ሞኝ ማለት በተመሳሳይ መንገድ እየሄደ የተለየ ውጤት የሚጠብቅ ነው ይባላል። የአገሪቱን ችግሮች ለመፍታት በአንድ አይነት መንገድ ብቻ ማላዘናችን አያዋጣም። ሰውየው ሴትየዋ ወዳጁ ለማድረግ በሰፈሯ በኩል በሚያልፈው መንገድ ያለማቋረጥ ሲመላለስ አየችውና አምናና ታቻምና ሳይሆን እያየህ ዛሬም በዚያው መንገድ ትታክታለህ አለችው አሉ። ይህ ችግር የሁለት ወገኖች ችግር ነው፣ የመንግስትም የተቃዋሚም። ሁላችን ላለፉት ዓመታት የሀገሪቱን ችግር ለመፍታት የተጓዝንበት መንገድ ተመሳሳይ ነው። ተመሳሳይ መንግስታዊ መንገድ፣ ተመሳሳይ የተቃውሞ መንገድ። የትውልድ ክፍተት ተፈጥሯል። በ1983 ዓመተ ምህረት የተወለደ ልጅ ዛሬ 27 ዓመቱ ነው። እኛ ግን በ1966 ዓመተ ምህረት ባሰብነው መንገድ አሁንም እየተጓዝን ነው። ችግሩ ሲወሳሰብ ሀገራዊ እብደት ተፈጥሯል። ሰከን ብሎ ለሀገርና ለወገን አስቦ ሁሉም የሚያሸንፍበትን ይበልጥ ደግሞ ሀገር የምታሸንፍበትን መንገድ ከመተለም ይልቅ ሁሉም ባገኘው መሳሪያ ይጨረስ ይዟል። ሀገራዊ እብደት ማለት ከምንደርስበት ግብ ይልቅ ለምንሄደው መንገድ መጨነቅ ነው። ሀገራዊ እብደት ማለት አንድ ስህተት በስህተትነቱ ከመኮነን ይልቅ የማን ወገን ይህን አደረገው ለሚለው ቅድሚያ መስጠት ነው። ሀገራዊ እብደት ማለት በሌላኛው ጥግ ያለው የመርከቧ ክፍል ሲቃጠል እኔ ተርፋለሁ ብሎ በአንዱ ጥግ ቆሞ መሳቅ ነው። ሀገራዊ እብደት ማለት ዛፉ ከስሩ እየተገዘገዘ ቅርንጫፉ ላይ ሆኜ እተርፋለሁ ብሎ ማለም ነው። ሀገራዊ እብደት ማለት ከአእምሮ ይልቅ ለስሜት ቅርብ መሆን ማለት ነው። ሀገራዊ እብደት ማለት ሁሉ የሚጫረስበት፣ ተው የሚል የሚጠፋበት፣ ተው ማለት ያለባቸውም አብረው የሚያብዱበት ማለት ነው። ታዋቂው የጎንደር ዘመን ሊቅ፣ የሰባት መጻሕፍት ደራሲ፣ የአጼ በካፋን ዜና መዋዕል የጻፈው አዛዥ ሲኖዳ ፍጻሜ መንግሥት የሚል መጽሐፍ አለው። በዚያ መጽሐፍ ላይ እነዚያ ሰዎች የገዛ ቤታቸውን አቃጥለው በሳቱ የሚጫወቱበት ዘመን ይመጣል፣ ያም ዘመን ዘመነ አብዳን ተብሎ ይጠራል ይላል። ያ ዘመን አሁን ይመስላል። የሀገራችን ሰዎች በነውር ይዝናናሉ፣ በግፍ ይኩራራሉ፣ በጥፋቱ ይመካሉ፣ በችግሩ ያቅራራሉ፣ በመከራው ይስቃሉ፣ የገዛ ሀገራቸውን እያቃጠሉ እሳት ይሞቃሉ። የተረፈውም የእብድ ገላጋይ ሆኖ ጎራዴ ያቀብላል።
ሀገር ከዘመነ እብደት እንድትወጣ ሰከን ብለው ከስሜታቸው፣ ከጥቅማቸው፣ ከክብራቸው፣ ከጎሳቸውና ከስልጣናቸው በላይ የሚያስቡ ዜጎች ያስፈልጓታል። እንግሊዝ የኦጋዴንን መሬት ለኢትዮጵያ እንደ ኤሮፓውያን አቆጣጠር በ1954 ከመመለሷ በፊት ካሊ በተባለ ቦታ ላይ የኢትዮጵያ ሶማሌ የጎሳ መሪዎችን ሰብስበዋቸው ነበር። በዚያ ሸለቆ ውስጥ የተሰበሰቡ የጎሳ መሪዎች ሶስት አማራጭ እንደቀረበላቸው በወቅቱ ልጆች ሆነው ነገሩን የተከታተሉና ከሽማግሌዎች የሰሙ የሀገር ሽማግሌዎች በቦታው ላይ ሲናገሩ ሰምቻቸዋለሁ። ከታላቋ ሶማሊያ ጋር ትዋሃዳላችሁ? ከኢትዮጵያ ጋር ትዋሃዳላችሁ? ወይስ ራሳችሁን ትችላላችሁ? እንዲያውም የእንግሊዙ መኮንን አንድ ከሸማ የተሰራ ልብስ አምጥቶ በቁጥቋጦው ላይ ጣለውና መልሶ አነሳው። ልብሱ በቁጥቋጦ እሾህ ተቀዳዶ ነበር። ኢትዮጵያ ዕጣ ፈንታዋ እንዲህ ነው አላቸው። እነዚያ የጎሳ መሪዎች ግን ኢትዮጵያ ድሃ መንግስቷም የማይስማማን መሆኑን እናውቃለን፣ ነገር ግን ከእርሷ ተገንጥለን አንወጣም ማለታቸውን ሽማግሌዎቹ ተናግረዋል። አሁን ያ ዘመን አልፎ የእብደቱ ዘመን ላይ ደርሰናል። የሀገሬ መሬት ማለት ቀርቶ የጎሳዬ መሬት እንላለን። የክልል ድንበሮች አጥሮች ሆነዋል። ከክልል ክልል ከመሄድ ከኢትዮጵያ ኬንያ መሄድ ቀላል ሆኗል። ቋንቋ መግባቢያ መሆኑ ቀርቶ መለያያ ሆኗል። የጨቋይ ተጨቋይ ታሪክን ተርከን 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 ሁሉ አርበኛ ሆኗል። 3000 ዓመት የነጻነት ታሪክ እያለን 3000 የነጻ አውጪ ድርጅቶችን መስርተናል። ከጎርፉ ጋር በፍጥነት አብሮ የሚወርድ ዋናተኛ ለራሱም አይበጅ ሌላውንም አያድን። ወንዙን አቋርጦ ራሱንም ሌላውንም ለመታደግ ሶስት አማራጭ ነው ያለው። የዋናተኛው አቅም ከወንዙ አቅም በላይ ከሆነ ያቋርጠዋል። የወንዙ አቅም ከዋናተኛው አቅም እኩል ከሆነ እንዳይነቃነቅ አድርጎ ይቸክለዋል። የወንዙ አቅም ከዋናተኛው አቅም በላይ ከሆነ ይዞት ይሄዳል። አሁን ሀገራችን የት ላይ ያለች ይመስላችኋል? የወንዙ አቅምና የኛ ወንዙን የማቋረጥ አቅም እኩል ሆኗል። ስለዚህም ወይ ችግሩ አይፈታም ወይ እኛ አንፈታም፣ ተቸክለናል። ከጥቂት ጊዜ በኋላ ግን የወንዙ ኃይል እየጨመረ የኛም አቅም እየቀነሰ መጥቶ ይዞን መሄዱ አይቀርም። ነገር ግን ሀገራዊ እብደት ላይ ስላለን መሃል ወንዙ ላይ እንዳንነቃነቅ ሆነን ቆመን ወንዙን እያቋረጥኩት ነው ብለን እናስባለን፣ እንደሰኩራለንም። መሃል ወንዝ ላይ ማቋረጥ አቅቶት የቆመ ሰው አማራጩ ሶስት ነው። ወይ ዋናውን ትቶ በሌላ መንገድ ቢችል በእግሩ መሬት ረግጦ ለመውጣት ይሞክራል፣ ወይ ኡ ብሎ የሌሎችን እርዳታ ይጠይቃል፣ አሊያ ደግሞ ወደ ፈጣሪው ይማጸናል። አሁን የኢትዮጵያ የፖለቲካ ልሂቃንም ያሏቸው አማራጮች እነዚህ ናቸው። አለበለዚያ ግን ሀገራዊ እብደቱ እየጨመረ ሄዶ ወንዙ ሁላችንንም ጠራርጎ ይወስደናል። ጎበዝ፣ የማንፈልግበትን ቦታ ያደርሰናል። አየየየየየ ሬ ሰይጣን ጆሮ ይደፈን፣ ከዚህ ያውጣን።
ቆሜ ልመርቅሽ